በመከታተል ላይ የምትገኙት የዕለተ ሰንበት ዝግጅታችን እሁድን በኢቢኤስ ነው። አሁንም ፕሮግራማችን እንደቀጠለ ነው የሚገኘው። አሁን እዚህ ጋር ደግሞ ትልልቅ እንግዶች ጋብዘናልና ከእነሱ ጋር ነው ቆይታ የምናደርገው። እንግዶቻችን በመጀመሪያ ጥሪያችንን ተቀብላችሁ ስቱዲዮ ድረስ ስለመጣችሁ እጅግ በጣም አድርገን እናመሰግናለን። እስቲ በቅድሚያ ራሳችሁን አስተዋውቁ።
እኔ ስሜ ብሌን ይባላል። ብሌን ብርሃኔ።
ብሌን።
ስንት ዓመትሽ ነው ብሌን?
8።
8 ዓመቷ። እሺ።
ቃላብ።
ቃላማ።
ብርሃኔ።
ስንት ዓመት ነው ቃላ?
5።
ማን እንበል? ስንት ዓመትሽ ነው?
7።
7 ዓመትሽ። ስምሽ ማን ነው?
ምህረት።
ምህረት ማ?
ምህረት ቢኒያም።
በጣም ነው የምታምሩት። ስለመጣችሁ በጣም ነው የምናመሰግነው። ብዙ ነገር ታጫውቱናላችሁ አይደል?
ከምን እንጀምር? ከምን እንጀምር? ገበሬ ማለት ማለት ነው?
ገበሬ ማለት በገጠር ቦታ እርሻዎች ምናምን የሚያርስ፣ ጤፍ ምናምን ለኛ የሚሰጠን።
Wow። እሺ።
ገጠር በሬ ይዞ የሚዞር።
በሬ ይዞ የሚዞር። እሺ።
እሺ። ምህረት?
ምህረት።
አረብ ሀገር ሰው ጅራፍ ይዘው እነሱ እንደዚህ እየመጡ ወደ አረብ ሀገር።
የት ሀገር? አረብ ሀገር።
ገበሬ ያለው አረብ ሀገር ነው።
እኛ ሀገር የለም ገበሬ?
አለ።
ጁስ የሚወድ ማን ነው?
እኔ።
Wow።
እኔ በጣም ነው የምወደው።
ከምንድን ነው የሚሰራው? እንዴት ነው ጁስ የሚሰራው?
ፍላፍቶ ፍሬ ፍላፍቶች ምናምን ይመጡና እየፈጩ ይሰላሉ።
የሚሰራ
ምን ትራፊኮች?
አይደለም አይደለም፣ እኔ ልንገራችሁ።
ፍላፍሌዎች።
ፍላፍሌዎች።
ጁሱ እንትን ሎሚ ይደረግና ይፈጫል።
እሺ።
ተፈጭቶ ከዛ በኋላ ጁሱም ፍጭት ይላል። ከዛ ይቀዳል። ከዛ እንትን የሚጠጣው ሰው አለ ተደርጎ
የምን ጁስ ነው እሱ? የምን ጁስ? ከምን የሚሰራ ጁስ ነው?
ከፍራፍሬዎች።
መልስ እየነገራት ነው።
ከዛፍ?
ከፍራፍሬዎች።
አዎ።
በነገራችን ላይ ምህረት ፊልም ሰርታለች ሰምተናል አይደለ? በቅርቡ የሚወጣ ፊልም ሰርታለች እና እስኪ ስለ ፊልሙ ንገሪን ምህረት።
ለፊልሙ የሰራው ርዕሱ ሚናስ።
ርዕሱ ምንድን ነው? ሚናስ። እና ዋና ገጸ ባህሪ ሆነሽ ነው የሰራሽው። ሚናስ የምትባል ገጸ ባህሪ ማለት ነው። እስኪ ስለ ፊልሙ ንገሪን።
ስለ ፊልሙ ከአያያ ጋር ስፖርት እንትን ቁምጣ ለብሰን ስፖርት እየሰራን ነው።
እሺ።
ከዛ እየሰራን ነው። ከዛ action ሲባል እንጀምራለን።
አሃ እሺ።
Action ሲባል እንጀምራለን።
እሺ።
ከዛ ሲያልቅ ደግሞ ፊልሙ እንትኑ የካሜራው እንትን ይታያል።
አሃ።
ከዛ ደግሞ የሰራነው ደግሞ ውጭ ወተን እንትን አያያ እጄን ይዞ ያውና አባትሽ ያውና እያለ ሮጬ እየሄድኩኝ
ነው ፊልሙ የሚያልቀው።
Wow፣ በጣም አሪፍ ፊልም።
መቼ ነው የሚመረቀው ፊልሙ? ማየት ፈልገናል በጣም ነው እናስፋው። መቼ ነው መታየት የሚጀምረው?
እናቴና አባቴ ካሉ ይጀመራል ካሉ ይጀመራል።
ካሉ አሃ፣ እነሱ ናቸው የሚወስኑት።
አዎ።
አዎ። ትጋብዢናለሽ ታዲያ? እኔና ናፍቆትን ትጋብዢናለሽ?
አዎ። መቼ ከተጀመረ እጋብዛቸዋለሁ።
በጣም እናመሰግናለን።
በጣም ነው የምናመሰግነው። ጎበዝ በርቺ። እሺ። አዎ።
ሌላ እስቲ እንደው ከታዋቂ ሰዎች ማንን ነው የምታደንቁት? ማንን ነው የምትወዱት?
የምወደው ያንን ፊልም አይቶ ብቻ እንትና ሰማይ የሚያበራው ሰውዬ እንኳን ቅዱስ ኩላሊቷ ይዟት።
ግሩም ኤርሚያስ ነው። ግሩም ኤርሚያስ ነው።
አዎ አዎ።
ግሩም ኤርሚያስ።
ላምባ የሚለው ፊልም ላይ መሰለኝ አይደል?
Wow።
ግሩም ኤርሚያስን ትወጃለሽ። ከዚህ አሁን ከእሱ ጋር ፊልም የመስራት ተስፋ አለሽ ማለት ነው።
ያስለቅሳል ደግሞ የሚያዛዝን ፊልም ነው።
አዎ፣ በጣም ያሳዝናል ፊልም ያስለቅሳል።
ኩላሊት ይዟት
አዎ፣ ታማበት እህቱ ምናምን። አዎ ያሳዝናል። ሁላችንም አልቅሰናል።
ግሩም ኤርሚያስን በጣም ትወጂዋለሽ ማለት ነው። አንቺ እሱን ነው የምትወጂው። እሺ ቃልዬስ?
ብሩክ።
ብሩክ ማን ነው?
ብሩክ ማን?
አባቱን ስም አላውቅም።
ምንድን ነው እሱ የሚሰራው?
ዘፈን።
ዘፈን።
ምን የሚል ዘፈን አለው?
አንቺ ሌላ።
ከአንቺ ሌላ።
ከአንቺ በዜማ አስታውሰን አላወቅነውም ዘፈን።
አላውቅም።
ግን ከአንቺ ሌላ የሚል ዘፈን አለው ብሩክ።
ስለዚህ እሱን ነው የምትወጂው።
እና እንዳለ ይለብስና ዝም ብሎ ይዘፍናል።
ምን ለብሶ?
እንደ አለብ ይጠቅል ይጠልጥል ይጠልጥልና ዝም ብሎ
እንደ አረብ ይጠቀልል ይጠቀልልና ይዘፍናል።
ቅድም ዘፈን አልወድም አላልከኝ ነበር እንዴ ውጪ ስንጫወት?
አዎ አልወድም።
ታዲያ ብሩክ እንዴት ወደድከው?
እኮ ለምን ጠየቅከው? ካልወደድክ እኮ መጠየቅ አይቻልም።
ብሩክን ብቻ ነው ወደድኩት፣ ሌሎቹን አልወዳቸውም።
አታውቃቸውም?
ብቻ ነው የወደደው።
አትወዳቸውም?
አይ አውቃቸዋለሁ ግን አልወዳቸውም።
አትወዳቸውም።
ቤሊድር ሁሉንም ትወዳለች።
እም?
ቤሊትን ሁሉንም ትወዳለች።
እዚች ቤሊስ?
እኔ
ከምንድነው ከታዋቂ ሰዎች?
ብሩክና ሳንቾ።
ማን ነው ብሩክ?
ምን?
አንድ ፊልም ሰርቷል። ዘፈንም ሴል አገባ ነው ላይ ቢጫ ልብስ ለብሶ የሚዘፍነው።
ሌባ ሆኖ።
አሀ፣ ቡሪክ ነው እኮ ስሙ እሱ። ታዲያ ብሩክ አይደለም። ሌሎች ጥያቄዎችም አሉ፣ እንጨዋወታለን። ምህረትና ብሌን ዘፈንም ይዘፍኑልናል፣ ተዘጋጅተውልናል። ከዛ ፊት ግን እኛ የፎቶግራፍ ጥያቄ ስላዘጋጀንላቸው እሱን ጠይቃቸው። ከፍተኛ ሽልማት የሚያሸልም የፎቶግራፍ ጥያቄ።
ደግሞ ስም በጠርታችሁ ነው እንጂ ዝም ብሎ መመለስ አይቻልም። እሺ።
እንዴ?
ትእዛዝ እየተሰጣቸው ነው።
እንደዚህ እየተባለ ነው መለሳችሁ።
እናንተ ምናምን ተብሎ ካልተጠራ አንቺ ወይ አንተ ምናምን ካልተባለ
አዎ ብሌን ልክ ነሽ። ያለ ተራ ማውራት ልክ አይደለም አይደል?
በመሀል አይወራም።
አዎ።
በጣም ጥሩ።
እሺ አንተ አብስ
በጣም ጎበዝ። አላውቅም ማለት አይቻልም፣ መገመት ደግሞ ይቻላል። እሺ፣ ዝግጁ ናችሁ? እንጀምር። ይሄ ሰው ማን ነው?
ማን ነው?
እሺ ቃላ እጅህን አውጣ።
ጥላሁን።
ጥላሁን ገሰሰ። እሺ ምህረትስ?
ጥላሁን ገሰሰ።
ጥላሁን ገሰሰ። ብሌንስ?
አውቀው ነበር ግን
እሺ ጥላሁን ገሰሰ።
ረስተሽዋል?
ግን ጥላሁን ገሰሰ አይደለም።
ጥላሁን ገሰሰ አለች።
እሺ።
እሺ ጥላሁን ገሰሰ ሳይሆን መሐሙድ አህመድ።
መሐሙድ አህመድ አይደለ?
ነበር።
ጠፍቶብሽ ነው ስሙ።
አፏ ላይ ነበረ ስሙ ነው የጠፋው።
እሺ ወደ ሌላ ጥያቄ ደግሞ እንተላለፍ።
ወደ ቀጣዩ እሺ።
እሺ በደንብ እስቲ።
አላወቅኩትም።
ኧረ
እኔም አላወቅኩትም።
እስቲ ብሌን ግን አውቄዋለሁ እያለች ነው።
አውቀዋለች። አዎ።
ምንድን ነው ስራው? ምንድን ነው?
ዘፋኝ ነው።
ዘፋኝ ነው እኮ አስታውሻዋ ስሙ።
አዎ።
ዘፋኝ ነው፣ አይቼዋለሁ።
አንቺም አይተሽዋል? ስሙ ማን ነው?
ማይክል ጃክሰን ነው።
ጎበዝ፣ ማይክል ጃክሰን።
ማይክል ጃክሰን ጎበዝ።
አላውቀውም ብሎ ቀስ ብሎ ሲያየው አስታውሰ። ጎበዝ ቃላት።
በጣም ጎበዝ። እሺ ወደ ቀጣዩ እንሸጋገራለን።
እንግሊዝኛ።
እኔ አሚ አሚውን ዘፈነው።
አሚናዊ ነው። እኔ
አዎ Yummy Yummy አዲሱ ዘፈኑ ነው። እሺ ብሌን?
ጀስቲን ቢበር ነው።
ጀስቲን ቢበር።
እኔም አላውቀው ነበር ይሄን። እሺ ወደ ቀጣዩ እንሸጋገራለን። ይሄስ?
ትራምፕ።
ማን ነው ምህረት?
ዜና ያወራ ይመስላል።
ዜና የሚያወራ ይመስልሻል? የሀገር ውስጥ ነው የውጭ ዜና ነው የሚያወራው?
ውጭ ዜና።
የውጭ ዜና። ስሙ ማን ነው?
ስሙን እኔ
ትራምፕ።
ትላምፕ።
እኔ የአሜሪካ ጠቅላይ ሚኒስተር ነው።
የአሜሪካ ፕሬዚዳንት ነው ዶናልድ ትራምፕ። እሺ ጎበዝ።
በጣም ጎበዝ። እሺ።
ምህረትና ቃላ እየመራቻችሁ ነው።
ይሄ
እሺ የምታውቂ ይመስልሻል? ገምቻ በደንብ ይሁንና ገምች።
ዜና ያወራ አይደለ ግን?
ዜና የሚያወራ ይመስለኛል። አዎ ቃላ ብሌን አውቀሸዋል? እሺ።
ሞቷል። ድናል ድን አሁንም ድን ሞቶ አስታውሱታል። እያዩ አስታውሱታል።
እያዩ ያስታውሱታል ቢሞትም።
Okay እሺ።
እሺ ብሌን?
መለስ።
መለስ ዜናዊ።
መለስ
መለስ ዜናዊ።
ጎበዝ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ።
አዎ የኢትዮጵያ ምን ነበር?
ጠቅላይ ሚኒስትር።
ቢኒያም ነው ያለችው።
ጎበዝ።
አይ አይደለም፣ መለስ ዜናዊ ነው ያለችው። ቢኒያም ነው ያለችው። እሺ ብሌን ካወቅሽው እነሱ ይሞክሩ።
እየመራች እኮ ነው በጣም።
አሁን እስቲ ማን ይመስላችኋል? ገምቱ።
ይህ ሰውዬ ሁሉንም አላውቀውም። ሁሉንም ሰዎቹን አላውቃቸውም። ግን
አንድ ሰው ነው እኮ ያለው። ቃላ ማን ይመስላል? ኢትዮጵያዊ ይመስላሉ ወይስ የውጭ ሀገር ዜጋ?
ኢትዮጵያ ይመስላል።
የውጭ የየት ሀገር ዜጋ ይመስላሉ?
ውጭ ሀገር።
የውጭ ሀገር።
የውጭ ሀገር። ናቸው?
የአሜሪካ ምናምን ፈረንጅ?
አይደለም።
ፈረንጅ አይደሉም እኮ። ስለዚህ አፍሪካዊ ነገር አይመስሉም
ናቸው።
ይመስላሉ።
እኮ። ገምቷ። ለብሌን እድል ከመስጠቴ በፊት ሞክሩ።
ስጦት።
እንስጣት። እሺ ብሌንዬ ማን?
አፍሪካዊ ነው።
አዎ።
ማንዴላ።
ማን?
ኔልሰን ማንዴላ የምን ፕሬዚዳንት ነበር?
ነፃነትን ለአፍሪካ የሰጣቸው።
የነፃነት ታጋይ።
እቺን ነው የማውቀው።
በጣም በጣም ጥሩ እኮ ነው የምታውቂው።
ብዙ ነው እንጂ በጣም ብዙ ነው የምታውቂው።
በጣም አሪፍ በጣም አሪፍ፣ በጣም ጎበዝ።
ጎበዝ። እሺ።
እሺ።
እንዴ
ቲቪ ላይ ይሰራል።
በቤት ላይ ፊልም ይታያል።
እሺ አሁን ብሌን መመለስ አትችልም። ሁለታችሁ ቶሎ ብላችሁ ስሙን።
በጣም ያስቃል።
በጣም ያስቃል።
ግን ስሙ ማን ነው ታዲያ?
ዛሬ አይቼው ነበር።
ዛሬ አይተኸው ነበር? ገምታ ታዲያ ስሙን ማን ይመስላል?
ስሙ ማን?
እሺ ብሌን።
አጼ ማንዴላ።
ሁሉንም አፄ ማንዴላ አፄ ማንዴላ ነው እንዴ?
ማንዴላ።
ሁሉም ማንዴላ ማንዴላ።
ማንዴላ ነው። ለማንኛውም አጼ ማንዴላ ሌላ ፊልም ነው። እሱ ማንዴላ ነው፣ ቅጽል ስሙ ነው። ካሳሁን ፍስሐ ነው ስሙ። ጎበዝ። ለማንኛውም ብሌን መልሰሻለሽ። ወደ ቀጣይ ጥያቄ እንሄዳለን።
እኔ ሳንቾ።
ምህረት ማን ነው?
ሳንቹ የሚባል ሰውዬ አይቼዋለሁ።
ምንድን ነው ስራው?
ስሙ
ስራው ኧረ
የሚደፍነው የሚደፍነው አንቺን ብሎ ሁሉን ችሎ የሚለው
ዝም በል።
ይላል።
ደረጃ ላይ ሆኖ ይጨፍላል።
አሁን ደግሞ አዲስ ዘፈን ያወጣው ፊዮና የሚል ዘፈን አለ።
እሺ፣ እንዴት ሆኖ እንዴት እያለ ነው የሚጨፍረው? ቃል
ቀለም በቀለም ተቀብቶ
አንዴ እንደዚህ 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 ይላል። አንዴ ደግሞ እንደዚህ ዘረጋና እንደዚህ እንደዚህ ይላል።
የሆነ ዘፈኑ ላይ ደግሞ እንደዚህ እንደዚህ እያለ ይጨፍራል።
አሁን ዘፈኑ ላይ ደግሞ አሁን ሴት ሆኖ ደግሞ እንደዚህ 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 እያለ ይጨፍላል።
ብዙ አይነት ዳንስ አለው ማለት ነው። ትወድለታለህ?
አንዱ እንደዚህ እንደዚህ ይልና ደግሞ እንደዚህ እንደዚህ ይላል።
በጣም እሺ። ወደ ቀጣይ።
ኢንዳማም ኢንዳማ።
አደረ።
ቃላብ ሳትመረጥ
አዎ፣ እጅን አውጣ ብላለች።
ምህረት እሺ።
አዎ።
ምህረት እሺ።
ስፓይደርማን።
ስፓይደር።
ቃላብ።
ኢንዳማ።
ስፓይደርማን።
ምንድን ነው?
ስፓይደርማን።
ያልኩትን አለ።
እሺ ምህረት።
ስፓይደርማን።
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 አዎ።
በጣም አሪፍ። እሺ።
እኔ ያወቅኩት ገመዱን እንደዚህ እያለ።
ገመዱን ነው ያወቀው እሱ ሰው።
ገመዱን ብቻ ነው ያወቀው?
እንደዚህ እየዘለለ
ልብሱንም አውቀዋለሁ። ማክሱን ለቀድን አላውቅም።
እየዘለለ ግድግዳውን እያደረገ ይሄዳል።
ፎቅ ላይ እየዘለለ እንደዚህ ይላል፣ እንደዚህ ይላል፣ እንደዚህ ይላል።
ብዙ ነገር ይላል። እሺ ወደ
እሺ ወደ ቀጣዩ እንሂድ።
ሮቦትም አለ እንደዚህ አይነት ሮቦት።
የስፓይደርማን ሮቦት።
አዎ።
አዎ እሺ።
ማን?
እዛ ላይ እዛ እንትን እኔ ቆይ እኔ የኢትዮጵያ ልጆች ላይ እንደዚህ እስክታ የሚመጣው ስሙን አላውቀውም።
እሺ ምህረት መልሽ። ስሙ ማን ነው?
ሆድ ውስጥ አለ ልጅ።
አዎ አዎ።
ሆድ ውስጥ ያለ ልጅ።
ሆድ ውስጥ ያለ ልጅ ነው የሚመስለው።
አዎ።
ገና ያልተወለደ።
ያልተወለደ።
እንደዚህ ተነፍቶ ሆዱ።
ያልተወለደ ልጅ።
እሺ አንዱን ቃል ልንገራችሁ። ስ
ስ
ስ እ
ስ
ስንዝሮ።
ስንዝሮ። ብራቮ ብራቮ፣ ጎበዝ። አዎ።
እሺ የፎቶግራፍ ጥያቄዎቻችን እነዚህ ነበሩ። በጣም ጎበዞች፣ አሪፍ ነው የመለሳችሁት። ምህረትና ብሌን ሊዘፍኑልን ነውና ከዛ በፊት ግን አንድ ጥያቄ ልጠይቃችሁ። በርገር የሚወድ እስኪ እጁን ያውጣ።
እኔ በጣም ነው የምወደው።
በጣም ነው የምትወጂው?
አባዬንም በርገር ጋብዘኝ ስለው ለደሞዝ ነው የምጋብዝሽ አለ።
ልክ ነው። ለደሞዝ ነው የሚጋብዝ።
አባቴ ጋበዘኝ ብላለክ ብዬ የለኝም አለኝ። ተው በቃ አሉ ብላለው ደግሞ ጋበዘኝ።
አንተ በጣም ጎበዝ ልጅ ነህ፣ አታስቸግርም። ብል ካለው ነው የሚጋብዝህ።
አዎ።
ጎበዞች።
ደግሞ አንድ ነገር ልንገራችሁ።
ንገሪኝ።
ዶክተር አብይ ቤት የሌላቸው ስጣቸው እላለሁ፣ ወይም ካልሰጣቸው እግዚአብሔርን ጸልዬ እነሱ ይሰጣቸዋል።
አሀ ጸልየሽ ቤት እንዲሰጣቸው ትጸልይላቸዋለሽ።
አሜን አሜን። ቁጭ ያሉት
ቤተክርስቲያን ጋር የሚቀመጡትን ማለት ነው።
እኔ ደግሞ አያቴ ዳ ሄድኩ ቤት የላቸውም ይተኛሉ ዝም ብለው። ከዛ እና አያቴና እኔ ሳንቲም እየሰጠን ወይ ደግሞ ብላለን ብል እየሰጠን እንሄዳለን።
አያት እናንተ ጎበዝ።
ጎበዝ ልጅ። እሺ ጎበዞች።
ፀጉሬን ተቆልጬ ወይ አክስቴ ዳ ወይ አያቴ ዳ እሰጣቸዋለሁ ብል።
በጣም ጎበዞች።
ፀጉርን የተቆረጥክ ዕለት ነው የምትሰጣቸው? ከዛ በኋላ
መልሱና የሚሰጣቸው ከፀጉሩ የተረፈውን። በጣም ጎበዝ ልጆች ናቸው። እናንተ የተቸገረ ሰውን ትረዳላችሁ፣ ታግዛላችሁ።
እኔ ደግሞ ሁለት ነገር አለኝ።
ምን አለሽ?
የተቸገሩትን እረዳለሁ፣ ለሱ ጸልያለሁ፣ ኮሮናም እንዲጠፋ ጸልያለሁ።
በጣም ጎበዝ ልጅ።
በጣም ጎበዝ ልጆች። በጣም እኔ ግን ከበርገር ጋር የተያያዘ አንድ ጥያቄ ልጠይቃችሁ ነበር። በርገር ትወዳላችሁ ያልኳችሁ ልጠይቃችሁ። አነባበሮ ምንድን ነው?
አነባበሮ ማለት አይደለም አይደለም።
ዳቦ ነገር ነው።
አነባበሮ ማለት መጀመሪያ ተጋግሮ እንትን ይቀመጣል። ከዛ በርበሬ ምናምን ይቀባል። ከዛ ተቆርጦ እንበላለን።
እሺ ቃላብስ ምን ይመስልሃል?
ይገላገላል። ከዛ በልበሌ ነው ምናምን ይደፋል።
ይደፋል ላዩ ላይ።
ከዛስ?
ላዩ ላይ በማንኪያ እያደረጉት እዛ ላይ እያደረጉት በማንኪያ ይሻሻል።
ሽማግሌዎች ይመጡና ቁልስ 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 አድርገው
ሽማግሌዎች።
እንደ እኔ አይነት እንደ እኔ አይነት እኔ አሁን ሽማግሌ ነኝ?
አይደለም።
ኧረ አይደለም።
አይደለሁም?
ነጭ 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 ውጥት ውጥት አለባቸው፣ እነሱ ይቆልሹታል።
ሽበት ያላቸው ማለት ፈልገው ነው።
ሽበት ያላቸው።
ሽበት ያላቸው።
አዎ ሽበት አላቸው።
አዎ።
አንተ ሽበት ስለሌለ ትልቅ ሰው አይደለም።
ፀጉርን እንዴት ነው የምትቆረጠው ስትቆረጥ?
አንዳንዴ አያቴ ዳ ሄድኩ እዮብ ዳ ቆለጣለሁ።
እኔ ግን ኢዮብ ጋር መች ነው የምወስድ የምታስቆርጠኝ?
አናት ጭንቅላትክ ነው ተላጠብክ።
መቆረጥ ካማረህ ዊግ ታደርግና ዊጉን ትቆርጥ።
ዊጉ ይቆረጥ። እሺ አንድ ሌላ ጥያቄ ጠይቃችሁ እስኪ። ከእሑድን ከኢቢኤስ ፕሮግራሞች የትኛውን ትወዳላችሁ? የትኛውን ነው የምትወዱት?
እኔ ሰይፉ ፋንታ።
ሰይፉ ፋንታሁን።
እሑድን በኢቢኤስ ፕሮግራም ሰይፉ ምን እንደምትወደው ቃላብስ?
ሰይፉ ፋንታሁን።
እኔ ሰይፉና ደን ወደድኩት እሱን ነው።
እኔ ነው
ሰይፉ ነው ግን ከሰይፉ በላይ አስፋውን ይወደዋል።
እሷ መረጠች።
ብሌን?
እሺ።
እኔ ደግሞ የእናንተን ፕሮግራም።
የእኛም ፕሮግራም ነው የምትወጂው። የትኛው ከኛው የትኛው ትወጂዋለሽ?
ከእናንተ ውስጥ ለሰው እረፍት የምትሰጡበት ሰዓት።
እኔና ተንሱ የምንሄድበት ሄጳ የሚለው ማን ነው?
አንተ።
አንተ ና።
እስቲ
የአስፋው ግጥምስ ግን ቅድም የነገርሽኝ የአስፋው ግጥም ለአስፋው ገጥማለት ነበር እኮ።
ግጥም ነበረ ለካ።
እስቲ በይለት።
አስፋው መሸሻ፣ የኔ አስፋው መሸሻ።
ኧረ አይደለም፣ ሌላ ነበር ግጥሙ።
አስፋው መሸሻ የቤት ጋሻ።
አስፋው መሸሻ የኢቢኤስ ጋሻ። በቀጣይ ደግሞ ስትመጪ ደግሞ ለእኔ ግጥም ይዘሽልኝ።
አዎ።
እሺ። አሁን ለእኔ ምንድን ነው?
አለኝ።
አለሽ?
እስቲ በይልኝ።
የአስፋው መሸሻ ሴት የምትጠይቅ ልጅ አይደል ነው?
ምንድን ነው ያለችሽ?
የኔ ግጥም ግን በጣም ደስ ይላል ማለት በይለት፣ ለአስፋው በይለት።
ምንድን ነው ያለችሽ? አልሰማኋትም።
ምረትዬ።
ለእኔ ድገሚልኝ እስቲ በእናትሽ።
ይህ የኢቢኤስ የሴቷ ልጅ የምትጠይቅ።
ብዙ ግጥሞች ተገጥመውልኛል።
በጣም አሪፍ ግጥም ነው።
ይሄ የተለየ ነው።
ይሄ በጣም አሪፍ ተረት ነው።
ይዝፈኑ አሁን ምህረትና ብሌን። ምህረት ከአንቺ እንጀምር።
አይ እሷ ዘፈን ደስ ይለኛል።
እሺ ከብሌን እንጀምር። እ?
እሷ ዘፈን ደስ
እሷ ስትዘፍን ደስ ይላል። ለእህትህ ያለ ፍቅር ግን የተለየ ነው።
በጣም።
እሺ ብሌን።
ስጠራኝ ማለው አቤት፣ ስትልከኝ ማለቴ ወዴት፣ የኔን መውደድ ላንተ በደል አርጎት ነበር ለካስ ቀለል፣ ያማል ቅኔ ያማል ቅኔ ያማል ቅኔ ዋለኔ ዋለኔ። ስላዳመጣችኝ አመሰግናለሁ።
እኛም በጣም አድርገን ነው የምናመሰግነው። በጣም አድርገን ነው የምናመሰግነው።
እኛም በጣም ነው የምናመሰግነው።
ሶላ ሶላ ንነን ሶላ ሶላ ትነገነ የኔነላ ዝንዳላለ ላረንና የንደለ እንዳላለ ባረትና አላት አላ ቆንጅና የማረክን ትትና አላት አላ ቆንጅና ተማረንን ትትና።
ዞራ ዞራ ነው ሶራ ሶራ?
ዞራ ዞራ።
ያሬድ ነጉን።
አ።
ጎበዝ።
ጎበዝ።
እሺ የመጨረሻ አንድ ጥያቄ ጠይቃችሁና ምህረት ውዝዋዜ እችላለሁ ብላለች። ብሌንና ቃላብ ደግሞ ታጅቧታላችሁ። በውዝዋዜ ነው የምንወጣው። ቃላብ ጋዜጠኛ ምንድን ነው የሚሰራው?
ጋዜጠኛ ዜና ምናምን ያቀርባል። ሌላ ደግሞ እለፍ ሰዓታቸው ላይ ደግሞ ማቴዎጫ ላይ ደግሞ ዘፈን ያቀርባል።
2 ሰዓት።
ዜና አንብቦ ሲጨርስ ደግሞ ዘፈን ያቀርባል።
አይደለም። ከእንቅልፋችሁ መጀመሪያ ስንነሳ እንትን ዘፈን ይቀርባል። ከዛ ሲመሽ ደግሞ 2 ሰዓት ሲሆን ዜና ይወራል።
እሺ ብሌንስ ምንድን ነው የሚሰራው ጋዜጠኛ?
ጋዜጠኛ ማለት እንደናንተ ይጠይቃል ምናምን፣ ታዋቂ ሰዎችን ይጠይቃል።
የምታደንቁትን ጋዜጠኛ ንገሩኝ እስኪ። ዜና የሚያነብ ሰው
ያው ያው ሰው
ማን ነበር? ዜና አንባቢ ጠይቀናል እንዴ?
ጸጉሩ እንደዚህ ያለው ጭብር ያለው ሰው ዘፈን የሚደፍነው።
ሳንቾ።
አ።
ከጋዜጠኛ የምታደንቂው ሳንቾ ነው?
አ።
እሺ።
አሁን እሱ ዜና አይጠይቅም እኮ።
ከጋዜጠኛ የምወደው አንተን።
እኔን? Wow!
እኔ አንቺ።
እኔ ደግሞ እሷ።
እሷ ደግሞ መቅደስን ነው የምትወደው ከጋዜጠኛ አይደል?
በጣም ነው የምናመሰግነው እንግዶቻችን ስለነበራችሁ።
በጣም ነው የምንወዳችሁ፣ በጣም ነው የምናመሰግነው። በጣም ጎበዝ ልጆች ናችሁ፣ ጥሩ ጸባይ ያላችሁ።
በጣም።
በዚሁ ቀጥሉ። እሺ፣ ደግመን ደግሞ እንገናኛለን።
ፕሮግራማችን እንግዲህ ይህን ይመስል ነበር። እንደተዝናናችሁበት በመተማመን በቀጣዩ እንግዲህ በስክስታ ነው የምንለያየው አይደለም? አዎ፣ ተከታተሉን። መልካም ቆይታ ይሁንላችሁ።